በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት አደራችሁ? እንኳን ለታላቁ መልአክ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም በጤና ደረሳችሁ። ዛሬ ወቅታዊ ነገሮች በተለይ ከአቡነ ሉቃስ ጋር ሁለት ንግግር ተናግረው፣ አንደኛ ለምን እየተበደሉ እየተገፉ እንደሆነ የሚናገሩበትና ሁለተኛ ደግሞ ለአቡነ አብርሃም specifically ለአቡነ አብርሃም ስም ጠርተው መልእክት ያስተላለፉበት ጉዳይ እንዳስና የዛሬው ዝግጅታችን እንጨርሳለን። ስለዚህ ዛሬ ቅዱስ ሚካኤል ነው። ግን ለምንድን ነው ቅዱስ ሚካኤል ዛሬ ዕለት የምናከብረው የሚለውን ነገር highlight ላይ አጠር ያለ መግቢያ እንመልከትና ቀጥታ ወደ አባቶቻችን መልእክት የምንገባ ይሆናል። በነገራችን ላይ አባ ገብረ ኪዳን ግርማ በዮርዳኖስ ወንዝ ሲጠመቁ ያለበትን ቪዲዮ ደርሶኛል። እሱንም የምንመለከተው ይሆናል። ስለዚህ ቀጥታ ወደ ዝግጅታችን እንግባ።
ሰኔ 12 ስድስት ምክንያቶች አሉት። የመጀመሪያው ሊቀ መላእክት ቅዱስ ሚካኤል በመላእክት ሁሉ ላይ አለቃ ሆኖ የተሾመበት ዕለት ነው። አስተውሎ፣ የተሾመበት ዕለት ነው። ሁለተኛው ደግሞ ግብፅ ውስጥ ቅዳሴ ቤቱ የተከበረበት ዕለት ነው። ወይም ደግሞ ቤተክርስቲያኑ ታንጾ የከበረበት ዕለት ነው። ሶስተኛው ምክንያት ደግሞ ቅድስት አፎሚያን ሊቀ መላእክት ቅዱስ ሚካኤል የረዳበት ዕለት ነው። ቅዱስ ባህራንን እንደዚሁ የጎበኘበት ዕለት ነው። አምስተኛው ደግሞ ቅዱስ ላሊበላን ወደ ሰማይ ማሳረጉ የምንማርበት ነው፣ ወይም ደግሞ ያሳረገበት ዕለት ነው በዚህ ቀን ማለት ነው። ስድስተኛው ምክንያት ደግሞ ለፍጥረታት ሁሉ ምሕረት የሚጠይቅበት ዕለት ነው ይህ ዕለት ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ በእነዚህ ስድስት ምክንያቶች ዛሬ ሰኔ 12 ቀን ላይ የገናናው መልአክ የሊቀ መላእክት የቅዱስ ሚካኤልን ዓመታዊ ክብረ በዓል እናከብራለን ማለት ነው። አስተውሉ።
ስለዚህ ለምን ቅዱስ ሚካኤል እንደሚከበር አጠር ባለ መልኩ ስድስቱ አበይት ምክንያቶች አይተናል። ቀጣይ ታዲያ የአባታችን የአባ ገብረ ኪዳን ሲጠመቁበት የነበረው ቪዲዮ እንመልከትና እንዳልኳችሁ የአቡነ ሉቃስ ነው ዛሬ በደንብ ሰፋ አድርገን ማየት የምፈልገው፣ እሱን እንከታተላለን።
ወቡሩክ መንፈስ ቅዱስ ጰራቅሊጦስ።
ክርስቲያን ለምንድን ነው የማልወክላት? ከእናንተ በምን አነስኩ? በምን ጎደልኩባችሁ? ብዙ ሀገረ ስብከት ስለሌለኝ፣ ደራርቤ ስላልያዝኩ፣ ብዙ ጥቅማ ጥቅም ስላልተጠቀምኩ፣ ህንፃ እንደናንተ በብዛት ስላልሰራሁ፣ ቢዝነስ ስለሌለኝ ለዚህ ይሆን እኔ ውክልና የሌለኝ? ይሄን እንግዲህ የኢትዮጵያ ሊቃውንትና የኢትዮጵያ ምዕመናን እነሱ ይፍረዱት ብዬ ፍርዱን ለነሱ እሰጣለሁ። ነገር ግን ምዕመናን ሊያውቁት ይገባል። የእሱ አስታራቂነት እኔ አልፈልገውም። እንደ አባቶቼ እንደ ነቢያት እንደ ሐዋርያት ብታሰር ማይረጌ ነው፣ ጌጤ ነው፣ ክብሬ ነው፣ ታሪኬ ነው። አባ ሉቃስ በሃይማኖታቸው ታሰሩ እንዲሆኑ ቢባል ለእኔ ታሪክ ነው። የእኔ መድኃኔ ዓለም የድንግል ማርያም ልጅ በመለኮታዊ ቸርነቱ ጋርዶ ጠብቆ አንዳች ነገር ሳይደርስብኝ በገጠርም በከተማም ስመሰክርለት ለሕዝቡ ሁሉ ሳስተምር ሳሳውቅ አንድም ቀን ጠላት ባጠገቤ ሳይደርስ ታገር በሰላም እንደወጣ አድርጎኛል። ብፁዕ አባታችን አቡነ አብርሃም ትልቅ ስህተት ነው የተሳሳቱት። ቅዱስ ዮሐንስ ቤተ ክርስቲያን ላይ በዕለተ ቀኑ ታቦት ቁሞ መርገም ረገሙ፣ የዕለቱን ትምህርት ማስተማር ሲገባቸው ብለውኛል። እንዲያው ከዚህ ላይ ለብፁዕ አባታችን መልእክት ብትሆንልህ አንዲት ነገር ልናገር እፈልጋለሁ። ብፁዕ አባታችን በዕለት ዕለት ፋርስ ባቢሎን ሄዶ አናንያ፣ አዛርያ፣ ሚሳኤል የእስራኤሎች ታሪክ ነው የተፈጸመ የቆየ የብሉይ ኪዳን ታሪክ ነው። አሁን ትናንትና የእርስዎ ዘመዶች የኔ ዘመዶች በመራዊ ላይ በደብረ ኤልያስ ላይ በሌሎቹም ምዕመናን ሁሉ በየቦታው በአድባራት ሁሉ መስቀል በመድፍ ሲቀነጠስ ቤተ ክርስቲያን የመሳሪያ ማጠራቀሚያ ስትሆን ምዕመናን ሲደበደቡ እንደ ቅጠል የረገፈው ሕዝቦ ሰማዕት አይደለም? የኢትዮጵያ ሰማዕታት አይደሉም? ንጹሐን የቆሎ ተማሪዎች በድሮን አስከሬናቸው እንኳ ለመቃብር እንዳይበቃ ሆነው ተበጣጥሰው ሲበታተኑ ሰማዕታት አይደሉም? እነ ሀና ዛሪያ ከነዚያ ጋር አንትን ብሎ በተለዋጩ የኢትዮጵያውያንን ምስጢር አምጥቶልኝ የኢትዮጵያን ሰማዕታት በመጀመሪያዎቹ በቤንሻንጉል ላይ የተቀበረው እንዳለ በሙሉ ተሰብስበው በግሪደር የተቀበሩት እነዚያ ሁሉ ሰማዕታት እየታዩ ነበረ የምናገረው። እለቱ የነሱ ቀን ነበረ። እናቶች የተቀደዱበት፣ ሕፃናት እናት ማህፀን እየወጡ የተጣሉበትን፣ የሰው ኩላሊት የሰው ጉበት እየወጣ የተበላበትን በኢትዮጵያ ያልተደረገ ታሪክ በዚህ ሰውዬ ዘመን የተደረገው ታሪክ ተፊቴ እየተደቀነ እየታየ ሰማዕታትን እያሰብኩ ነው እኔ ያስተማርኩት። የቤተ ክርስቲያን አስተምሮ ያልሆነ የሚሉኝ ለምንድን ነው? እኒህን ሰማዕታት እንዳይዘከሩ ፈልገው ነው ወይንስ ወገኖቹ አይደሉም? ኢትዮጵያውያን አይደሉም? ሰማዕትነታቸውስ ደግሞ በአደባባይ የሆነውን ዓለም የሚያውቀውን ሊካዱ ነው? ይህ አባባል ትክክል አይደለም። በእውነት ቢታረምልኝ ደስ ይለኛል አባቴ።
በጣም አሳዛኝ ነው እውነት ለመናገር ይሆናል። በነገራችን ላይ ቅዱስ ሲኖዶስ መግለጫው እንደሰጠ ወዲያውኑ ነበር። በተለይ አቡነ አብርሃም የተናገሩት ንግግር ስህተት እንደሆነ፣ ችግር እንዳለበት፣ ከአበው ትምህርት አንጻርም ጥፋትን ጥፋት ነው ማለት ተናግሬ ነበረ። ምንም እውነት አርነት ታወጣለች ይባል የለ። ስለዚህ እውነት አርነት ስለምታወጣ ያለውን ነገር በግልጽ ለመናገር ሞክሬ ነበረ። የሆነ ሆኖ አቡነ ሉቃስ የተናገሩት ነገር እውነት ነው። ፍትህ ሲጓደል አባቶቻችን ካህናት፣ አባቶቻችን ጳጳሳት መጥተው ከፊት ቀርበው አባቶች እንዲህ እንዲህ የሚደረግ እየሆነ ያለው ነገር ስህተት ነው፣ ትክክል አይደለም ብለው ቢያቀርበው የተሻለ ነበር የሚሆነው። የሆነ ሆኖ እንደተናገሩት ይሁንና አንድ ቪዲዮ ላሳያችሁ። በተቻላችሁ መጠን እናንተም ይህን አካባቢያችሁ ላይ ሲደገም ማድረግ እንደሌለባችሁ ብዬ ስለማስብ ነው። በመነኮሳት ልብስ፣ በካህናት ልብስ በየቤቱ እየገቡ የፕሮቴስታንት አይነታዊ ጸሎት እየጸለዩ ያሉት ይህን ተመልከቱ።
ተመልከቷቸው። ይሄ መቼም ቢሆን ኦርቶዶክሳዊ ካህን አይደለም፣ ኦርቶዶክሳዊ ስርዓት አይደለም፣ ኦርቶዶክሳዊ አለባበስ አይደለም እየለበሱ ያሉት በተለይ ሌሎቹ ምዕመኑ። መቼስ ኦርቶዶክሳዊ ካህን ሆኖ፣ ኦርቶዶክሳዊ አባት ሆኖ፣ ኦርቶዶክሳዊ መነኩሴ ሆኖ እንዲህ ያደርጋል ብዬ አላምንም። ስለዚህ ፕሮቴስታንቶች አሊያም ደግሞ ተሐድሶ የተባለው እንቅስቃሴ ነው እንደዚህ እያደረገ ያለው እና ሁላችሁም በተቻላችሁ መጠን እንደዚህ አይነት እንቅስቃሴ ውስጥ ስታዩ፣ በአካባቢያችሁ ስታገኙ፣ ኦርቶዶክሳዊ ያልሆነ ስርዓት እያራመዱ ያሉ ኦርቶዶክስ ካህናት የሚመስሉ ሰዎች ስታዩ ሪፖርት ማድረግ፣ ማሳወቅ፣ አሊያም ደግሞ እንዲነቁባቸው እንዲህ ቪዲዮ እየቀረጻችሁ እንዲህ እንዲህ አይነት ተጠበቁ ብሎ መረጃውን ማጋራት ተገቢ ነው ብዬ አስባለሁኝ። የዛሬ ዝግጅቴ እዚህ ላይ ላብቃ። ቅዱስ ሚካኤል እንደመሆኑ መጠን ደብሩ ላይ ሄጄ አጠገባችን ስለሆነ ደግሞ ሄጄ ያለውን ነገር መካፈል ስለሚኖርብኝ እዚህ ላይ ላብቃና የዛሬው ዝግጅቴ ከወደዳችሁት ከተመቻችሁ እንደተለመደው like፣ subscribe፣ share ማድረጋችሁ አትርሱ። ሰላም፣ እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።